ውድ ቤተሰቦቻችን ዛሬ አብርሽና ሩታ ብቅ ብለዋል ማለት ነው። እኔ በዚህ አጋጣሚ የሚገርመኝ ነገር ቢኖር ማለት ነው አብርሽና ሩታ እና ራሳችሁ ነው እንደምትሸወዱ ነው ማቀው ማለት ነው፣ እንደኔ እንደሚገባኝ ማለት ነው። ሲቀጥል ደግሞ ሙስሊም የሆነ ናችሁ ክርስቲያን የሆናችሁ ማለት ነው በየእምነታችሁና በሃይማኖታችሁ ባትቀልዱ በጣም ደስ ይለኛል ማለት ነው። ምክንያቱም ዛሬ አብርሽ ትንሽ ያየሁበት ነገር ከአሁን ወዲህ አልታገዝሽም፣ በዚህ ነክ ላይ አያስፈልግም አብርሽ ማለት ነው። አንተና ሩታ ብዙ የምተለያዩበት ነገሮች አሉ ማለት ነው። ባይሆን አብርሽ አንተ እውነት ለሩታ ስትል ከነዚህ ልጆች ሩታን ብታስወጣት መልካም ይመስለኛል። ምክንያቱም ሩታ የምትሄድበት መንገድ ትክክል ስላልሆነ ማለት ነው። ያንን ነገር ደግሞ አንተ ጠንቅቀህ ታውቀዋለህ እንዴት እንደሆነ ነገሩ ምን ምን እንደሚከሰት አንተ ስለምታውቀው ባይሆን ይህቺ ልጅ በቀልድ ቀልድ ሌላ ቦታ እንዳታስገቧት። እኔ በኋላ እኔ አላቅም። ምክንያቱም ለዚህ ድራማ ለዚህ ስራ ለተለያየ ነገር ብላችሁ ያልሆነ ነገር አትጠቀሙ። ደግሞ ልጅ እኔ እንጃ በልጅ አትቀልዱ ማለት ነው። እኛ እናውቃለን በደንብ ጠንቅቀን ማለት ነው አብርሽ ልጅ እንደሌለው ማለት ነው። ሩታም ደግሞ በደንብ ታውቃለች። ሲቀጥል ደግሞ ሩታዬ የሰውን ወሬ አትስሚ፣ የራስሽን ነገር አንቺ ራስሽን ህሊናነሽን የሚልሽ ነገር ካመንሽበት አዎ አምኜበታለሁ ትክክለኛው መንገድ በቃ ለአብርሽ ግልጹን መናገር ማለት ነው። ካላመንሽበት በዚህ ወጣ በዚህ ገባ አያስፈልግም። በአሁኑ ሰዓት እውነቴ ነው የምልሽ ለራስሽ ማሰብ ከተውሽ ለራስሽ ካልደከመሽ ለልጅሽ አስቢ ማለት ነው። ሆድሽ ያለው ልጅ ያንቺ ነው አይደል? ይጎዳብሻል። በኋላ እኔ እንጃ አንቺ ራሱ ትጎዳያለሽ። ሁልጊዜ ግርግር፣ ሁልጊዜ ጭቅጭቅ፣ ድብርት አይደብርም? አይሰለችም? እውነተኛ ሰለቸን በጣም ማለት ነው። ከመሰልቸቱም ያነሰ ለእናንተ እያሰብን በቃ ዛሬ በደህና ዛሬ ቪዲዮ የምንጠብቀው ሌላ ነገር እናንተ የምትለቁት ሌላ ነገር ማለት ነው። በዚህ ናክል እኔ እንጃ ምኑ እንዳስደሰታችሁ አናቅም። በነገራችን ላይ በአሁን ሰዓት ዩቱበሮች ማንም የሚያምናችሁ የለም እና በዚሁ አጋጣሚ የመዳም ቅመሞች ራሳችሁን ጠብቁ፣ እርስ በርሳችሁ አትባሉ። እውነት ትምህርት ውሰዱ ማለት ነው። ይብቃችሁ ግርግር፣ እርስ በርሳችሁ ተዋደዱ። እኔ ሁሌም ነገር ብል ያለፈ ነገር አልፏል። በቃ አሁን የማንም የማንም ደጋፊ የሆኑ እርስ በርሳችሁ ተዋደዱ። ሩታንም አትስደቡ፣ አብርሽንም ማንም እንዳትነኩ ማለት ነው። እና እናንተ ተዋደዱ፣ እናንተ ተፋቀሩ። እነሱ እውነቴ ነው እላችሁ ዛሬ ቢጣሉ ዛሬ ብጥብጥ ቢሉ ማለት ነው ዞሮ ዞሮ የሚያገናኝ ነገር አላቸው፣ ይገናኛሉ። አብርሽና ሩታ ማለት ነው። እና በዚህንም አክል ደግሞ አብርሽ እንደዚህ የሚሆነው ሩታ እንደዚህ የምትሆነው የሚገባችሁ ሰው ይገባችኋል፣ የማይገባችሁ ሰው ግን ምንም ማድረግ አንችልም። ነገር ግን ራሳችሁ ጠብቁ። እውነት አሁን ሩታ እንደዚህ ያለች፣ ሩታ አካበደች፣ ለምን እንደዚህ ያለችው፣ እሱ ለምን መልስ ሰጠ፣ የእሱ ልጅ አይደለም ብላችሁ ሌላ ገደል ውስጥ እንዳትገቡ። ከምሬ ነው ሙላችሁ። አሰላሙ አለይኩም ወራህመቱላሂ ወበረካቱ። ውድ ቤተሰቦች ሰላም ሰላም ብያለሁ። በያላችሁበት ሰላማችሁ ብዝት ተረፍረፍ ይበልልን። ይህንን ቪዲዮ ከወደዳችሁ like፣ share፣ subscribe እያደረጋችሁ ቤተሰብ ሁኑ እና ሩታዬ ሲቀጥል ደግሞ ወንድሞች ናቸው ዘመዶች ናቸው የምትያቸው ትክክለኛ ዘመዶችሽም ወንድሞችሽም አይደለንም። ችግር ግን በችግር ውስጥ አለሽ፣ ያልተስማማችሁበት ነገር አለ። ነገም ዛሬም ይሄንን ነገር እናገራለሁ ማለት ነው። ያንን ነገር እያለ ልጆች በደንብ እናውቃቸዋለን፣ ይታወቃሉ። ግን አንቺ እዚህ ጋር ማመን ያለብሽ አብርሽን ነው እንጂ ትላንትና እኮ ነው የመጡት እነዚህ ልጆች ስራ ስሪ ተውኝ ከነሱ ጋር ተብለሽ ነው አይደል የተሰጠሽ። ነገር ግን አንቺ ከአመት 2 አመት ልትሞይ ነው አሁን ከአብርሽ ጋር አብረሽ በአንድ ቤት አብራችሁ እየበላችሁ አብራችሁ እየኖራችሁ አብርሽ ምን አይነት ጸባይ እንዳለው አብርሽ ምን እንደሚያደርግ እያወቅሽ ጠንቅቀሽ የምታውቂው አብርሽን አንቺ ነሽ እንጂ ትላንትና የመጡት ልጆችን አይደለም። ሲቀጥል የራስሽን ህይወት ራስሽ እንድትመሪ ነው መሆን ያለብሽ። ምክንያቱም ይህንን ነገር እጅ አለው አመንሽበት አይደል? ምን አጨቃጨቀሽ? በቃ ሲቀጥል ልጅ እኮ ያለፈ life አለፈ እኮ ሩታዬ። እና ባለፈ ህይወት ማንም ነገር አንቺ እኮ አይመለከትሽም። አሁን ባለ ህይወት ማለት ነው። ልጅ ደግሞ ይመጣል ያለ ነው። ይሄ በአብርሽ አልተጀመረም። እንደውም ልበላችሁና ማለት ነው አብርሽ ልጅ ቢኖረው ምንም ችግር የለውም። በቃ ሩታዬ ካልሆነ አንቺ መጠየቅ ትችያለሽ። ለምን ደበከኝ? ለምን እንደዚህ ነገር አረክኝ? ለምንስ ግልጹን አልተናገርከኝም ብለሽ መናገር ትችያለሽ። ይሄ መብትሽ ነው። ምክንያቱም ባልና ሚስቶች ናችሁ። ለምን እንደደበቀሽ ምንም ምክንያቱ ምን እንደሆነ ያንን ነገር በስነ ስርዓት ቁጭ ብለሽ ከአብርሽ ጋር መነጋገር መፍታት ነው እንጂ እነዚህ ልጆች ግዴታ የማንም ልጅ እውነቱ ነው አብርሽ እዚህ ጋር ብርም ከፍለው ቢሆን አምጥተው የአብርሽ ልጅ ነው ብትባይ ማለት አንቺ አምነሽ መቀበል የለብሽም። አብርሽ ግልጽ ነገር ነው የተናገረው። እውነት በቃ የተነጠለ ጊዜ ነው። ያንን ተመርምረው ያንን ነገር ማድረግ ትችላላችሁ። ግርግር መፍጠር አንቺ በተለይ ምን ሩታ፣ እኔ ለአንቺ ነው ማዝነው ማለት ነው። ማንም ግርግር ይፍጠር ምንም ይፍጠር ማንም ከማንም ጋር ይጋጭ፣ ግን አንቺ ትጎጃለሽ ሩታዬ፣ በኋላ ይቆጭሻል። ከምሬ ነው የምልሽ። ለምን ብትይ እርጉዝ ነሽ። ሁልጊዜ እንደዚህ ቀን በቀን እየተበሳጨሽ ቀን በቀን ካሜራ እየተደቀነብሽ እንዴ ለአንቺ ለራስሽ ማን ያስብልሽ? ነገ እኮ አንድ ነገር ብትሆኚ አንቺ ማንም ተጠያቂ አይደለም። ምክንያቱም ወደሽ ፈቅደሽ የምትሰሪው ነገር ነው የምታረጉት ነገር ነው ማለት ነው። አብርሽና ሩታ ግን በዚህ ላክል ትዳራችሁን እኔ እንጃ ማንም ባይቀልድበት ለምን ካፊንጫ አይወጣም? እውነት ትንሽ ነገር በልታችሁ በጥሩ ስማችሁ በጥሩ በደስታ በፍቅር በቃ እንደውም እናንተ ይህንን ሰርታችሁ ብዙ ብዙ ነገር ከማግኘታችሁ ትንሽ ነገር አግኝታችሁ በፍቅራችሁ እንድንቀና ወይኔ እንደ አብርሽና እንደ ሩታ ፍቅር ቢኖረን ፍቅር ለምን እንደነሱ ቢሆን ብለን ብንቀናባችሁ ይሻለን ነበር። ነገር ግን አሁን ዛሬ ምን ይዘው ይመጣሉ፣ ነገ ምን ይዘው ይመጣሉ? አብርሽና ሩታ ታረቁ ወይ? እና እኛ የምናስበው ሌላ እናንተ የምታመጡት ሌላ ማለት ነው። ይሄ መሆን የለበትም። እውነት በአብርሽና በሩታ ቤተሰብ እንደዚህ ነገር እኔ እንጃ በጭራሽ ማይጠበቅንበት መንገድ ነው እየሄዱት ያሉት ማለት ነው። አብርሽ ደግሞ ከመጨቃጨቅህ ያንን ወጣ ምን ከባለክ ሚስትህ ናት። በሚስትነት ደረጃዋ በቃ እሷ የምትገባበት ቦታ እሷ የምትሄድበት ቦታ አንተ more እንኳን ካሜራ ቀርበህ ልጄ ነው ያንን ብለህ መከራከር ትተህ ከስተጀርባቸው ማጣራት፣ እነዚህ ልጆች የት ነው የሚውሉት? የት ነው የሚሰሩት? ምንድን ነው በምንድን ነው የገቡት? ሩታንስ በምን አይነት ምክንያት ነው እንደዚህ ሊቀይሯት የቻሉት? እንግዲህ ሩታ በራሷ የምትተማመን ጀግና ሴት፣ ሚስማር ሴት፣ በቃ አንተን ለማስተማር የምትጥር የነበረች ሴት ዛሬ እነዚህ ማንኛውም ተረኛው ሰው መጥቶ ልጅ የእሱ ነው ስትባል አምና በምን እንደተቀበለች ምክንያቱ ምን ይሆን? ያመነችበት ምክንያት ምን ይሆን? እኔ ሳቃት ሩታ እንደዚህ አይደለችም እያልክ ነበር አይደል? ከዚህም በፊት ትላለ ሩታ እንደኔ እንዳወኳት ተቀይራባኛለች። ያንን የቀየራት ሁኔታ ምን ይሆን? ምን አግኝታ ነው የተቀየረችው? ምንስ ብሰማ ነው በኔ ምንድን ነው ብለህ ማሰብ አለብህ እንጂ እኔና አንቺ የመጨረሻችን ነው። መታገስ አልጠብቅም። እንደዚህ ነገር የሚባል ነገር የለም። ትዳር ባሌና ሚስት ይጣላሉ፣ ይጨቃጨቃሉ፣ ይታረቃሉ። ሲቀጥል ደግሞ በሁለታችሁ መሀል ልጅ የመሰለ ነገር አለ። ነገ ደግሞ ወልዳችሁ ልስሙ ነው፣ ልታቅፉ ነው። ያንን ነገር ነው ማሰብ ያለባችሁ ማለት ነው። እና እርስ በርሳችሁ ተጣልታችሁ ተባልታችሁ ሳይሆን እስቲ አንዳንዴ ማለት ከማባላትም ድራማም ከመስራት ከተለያየ ነገር ያልሆነ audience የሚያስደብር ነገር ከምታመጡ አንዳንዴ መልካም መልካምም ነገር አምጡ። እስቲ መልካምም ስራ ስሩ፣ ለእኛም ትምህርት የሚሰጠን ነገር ስሩ። ልጅ ደግሞ በልጅ ላይ አትቀልዱ። እውነት ልጅ ማን እንዴ በገንዘብ ተገዝቶ እኮ ተለምኖ አይደለም የሚገኘው። ይሄ አላህ ሲሰጠው ነው። ስንት ሰው ልጅ የሚለምን አለ። እናንተ ገና ዛሬ በልጅ በሰው ልጅ እየቀለዳችሁ ማለት ነው። እያንዳንዳችሁ ምን እንደምትሰሩ ታውቃላችሁ። ጭራሽ ከቡታጅራ ተወርዶ ከዛም አስረግዟት አብርሽ ወደ ሸገር መጥቶ ይሄ የማይባል ነገር ነው። እውነት የዛሬ ቪዲዮአችሁ ደግሞ በጣም ነው የሚያስቀው። ለማንኛውም ማለት ነው እናንተ ከተመቻችሁ እኛም ይመቸናል። በዚሁ አጋጣሚ ነገና ዛሬ የምናገረው ነገር ቢኖር ስግደት ላይ ያላችሁ እህቶቼ አትጣሉ ባካችሁ፣ ሰላምን አንድነትን ፍጠሩ ማለት ነው። እና እናንተም እኔም ሁላችንም አብረን ስንጋገዝ አብረን ስንፋቅር ነው እንጂ አብርሽ ተጣላ ብዬ አብርሽን መቀጥቀጥ፣ ሩታ ተጣልታለች ብዬ ሩታን መቀጥቀጥ የለብንም። እንደውም ከቻላችሁ ከምሬ ነው የምላችሁ ከስድብ ነፃ ሆኑ ማለት ነው። ወንጀል አታስገቡ ማለት ነው። እናንተ አንድ ባላችሁት የእናንተ እናንተ ጋር ነው የሚደርሰው። ዛሬ አይታወቀንም ስድቡ ማለት ነው። ማናቸውም አትንኳቸው፣ በቃ እንደፈለጉ ይስሩ። እነሱ ከተመቻቸው፣ እናንተ ከተመቻችሁ ቪዲዮ ማየት፣ like ማድረግ፣ share ማድረግ፣ ካልተመቻችሁ ደግሞ ራሳችሁን ጠብቃችሁ ቁጭ በሉ ነው የምለው። የነበረን ቆይታ ይሄ።